ሰላም ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የዜና ሰዓታችን ላይ እንገኛለን። ከዜናዎቹ ጋር ቤቴል ታምራት ነኝ። በቅድሚያም አርዕስተ ዜናዎቹን አስደምጣችኋለሁ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከ Dynamic Church Planting International ወይንም DCPI ጋር በመተባበር በሐዋሳና አዳማ ከተማ ስልጠና ሰጠ። ጉበኛ ለትውልድ ዓለም አቀፍ አገልግሎት ሲያካሂድ የነበረው አፍሪካ አቀፍ የጾም ጸሎት ጥሪ ኮንፈረንስ ተጠናቀቀ። ኢትዮጵያ ባለፉት 4 ወራት ከቡና የውጭ ንግድ ከ674 ሚሊዮን በላይ የአሜሪካን ዶላር ገቢ ማግኘቷ ተገለጸ። ከውጪ ፓኪስታን አሜሪካንን መምታት የሚችል ሚሳኤል እየሰራች ነው ተባለ። ልጆቻቸውን የሚያስጠኑ ወላጆች ለልብ ህመም እየተዳረጉ ነው ተባለ። ተመልካቾቻችን፣ አሁን ወደ ዝርዝር ዜናዎች አለፍኩኝ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከ Dynamic Church Planting International ወይንም DCPI ጋር በመተባበር በሐዋሳና አዳማ ከተማ ስልጠና ሰጠ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከ DCPI ጋር በመተባበር በሐዋሳና አዳማ ከተማ ስልጠና የተሰጠ ሲሆን፣ የስልጠናው ዓላማ ቤተ ክርስቲያንን በተሰጣት ብርቱ ኃላፊነት ላይ ትኩረት እንድታደርግ የሚረዳ ስልጠና እንደሆነ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የዓለም አቀፍ ግንኙነት ዳይሬክተር ፓስተር አሸብር ከተማ ገልጸዋል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የዓለም አቀፍ ግንኙነት ዳይሬክተር ፓስተር አሸብር ከተማ የመጨረሻው ስልጠና በአምቦ ከተማ የሚደረግ መሆኑንና በ2025 በተለያዩ የኢትዮጵያ አካባቢዎች በስፋት ስልጠናው የሚሰጥ መሆኑን አክለው መግለጻቸውን ከካውንስሉ ጽሕፈት ቤት ያገኘነው መረጃ ያሳያል። ጉበኛ ለትውልድ ዓለም አቀፍ አገልግሎት ሲያካሂድ የነበረውን አፍሪካ አቀፍ የጸሎት ጥሪ ኮንፈረንስ ተጠናቀቀ። ዳንኤል አንተነ ዝርዝር አለው።
አገልግሎቱ ከጥቅምት 28 2017 ዓ.ም ጀምሮ ለአንድ ወር ያወጀው ጾም ጸሎት በማዕከሉ እያከናወነ የቆየ ሲሆን፣ በመገናኛ ሙሉ ወንጌል ቤተ ክርስቲያን የጋራ የጸሎት መርሃ ግብር በማዘጋጀት ከተለያየ አብያተ ክርስቲያናት የመጡ ፓስተሮች፣ ወንጌላውያን፣ ነቢያቶችና ቄሶች የተሳተፉበት የጸሎት ጊዜም አካሂዷል። በዚህ መርሃ ግብር ከአፍሪካ ሀገራት የመጡ አገልጋዮችም ታዳሚዎች የሆኑ ሲሆን፣ በዕለቱም ከኢትዮጵያ ወንጌላውያን አማኞች አብያተ ክርስቲያናት ካውንስል ምክትል ጠቅላይ ጸሐፊ ፓስተር ይልማ ጉባኤውን የእንኳን ደህና መጣችሁ መልእክታቸውንም አስተላልፈዋል። የታወጀው ጾም ጸሎት አፍሪካን ለኢየሱስ በሚል ርዕስ የተዘጋጀ ሲሆን፣ ለአፍሪካና ለኢትዮጵያ ቤተክርስቲያን የኑዛዜ ጸሎት በማድረግ የኢትዮጵያና የአፍሪካ ቤተክርስቲያን ከውድቀት ስፍራ ተነስታ ወንጌልን ያልደረሰባቸውን አካባቢዎች ወንጌል እንዲሰበክ ሚሽነሪዎችን በመላክ እንድታበረታ፣ በኢትዮጵያና በአፍሪካ ሀገራት ሀያላን የታጠቁ የመጨረሻ ዘመን አገልጋዮች ምርኮ የሚሰበሰቡ በመንፈስ ቅዱስ እሳት ተሞልተው እንዲነሱ፣ እንዲሁም በኢትዮጵያና በአፍሪካ ወንጌል በበላይነት እየተቀጣጠለ በክብር እንዲያልፍ ጸሎትም ተደርጓል። በኢትዮጵያና በአፍሪካ ሰላም እንዲበዛ፣ ድህነትና ጉስቁልና መርገም እንዲሰበር፣ እንዲሁም ከስደት ቀንበር ትውልዱ እንዲወጣ የምልጃ ጸሎትም ተካሂዷል። በመጨረሻም ለ5 ወራት በአገልግሎቱ ትምህርት ማዕከል ሲሰጥ የነበረው የጸሎትና ትምህርት ስልጠና ያጠናቀቁ ወገኖች በሰርተፊኬት የተመረቁ ሲሆን፣ ቢሾፕ ሂሩይና ዶክተር አበራ ለተመራቂዎች ሰርተፊኬት ሰጥተዋል። በመጨረሻም ፓስተር ታደሰ ለተመራቂዎች በመጸለይና የጽድቅ ፀሐይ የሽብሸባ መዘምራን በአምልኮ ዝማሬ በማገልገል ጉባኤው ተጠናቋል።
ኢትዮጵያ ባለፉት 4 ወራት ከቡና የውጭ ንግድ ከ674 ሚሊዮን በላይ የአሜሪካ ዶላር ገቢ ማግኘቷ ተገለጸ። ኢትዮጵያ በበጀት ዓመቱ 4 ወራት ውስጥ 98,999.38 ቶን ቡና ለውጭ ገበያ በመላክ ከ674 ሚሊዮን የአሜሪካ ዶላር በላይ ገቢ ማግኘቷን የኢትዮጵያ ቡናና ሻይ ባለስልጣን አስታውቋል። የባለስልጣኑ የሕዝብ ግንኙነትና የኮሚኒኬሽን ስራ አስፈጻሚ አቶ ሳህለ ማርያም ገብረመድህን ለብስራት እንደተናገሩት፣ ኢትዮጵያ በዚህ ጊዜ ውስጥ ለሽያጭ ካቀረበችው የቡና ምርት 531.4 ሚሊዮን የአሜሪካ ዶላር ገቢን ለማግኘት አቅዳ ነበር። አያይዘውም ከእቅድ በላይ 150,346.57 ቶን ቡናን ለገበያ ማቅረብ ችላለች ያሉት አቶ ሳህለ ማርያም በምላሹ 674.55 ሚሊዮን የአሜሪካ ዶላር ገቢ አግኝታለች። በዚህም ከታቀደው አንጻር 127 በመቶኛ ብልጫ ያለው ገቢ ተገኝቷል ሲሉ ተናግረዋል። አፈጻጸሙ ከባለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር በመጠን 62,587.58 ቶን እና በገቢ ደግሞ 226.89 ሚሊዮን የአሜሪካ ዶላር ወይንም 51% ጭማሪ ተመዝግበዋል። ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ይገኛሉ። አሁን ደግሞ ከውጭ ወዳገኘናቸው አለፍኩኝ። በሞዛምቢክ ዝናብ በቀላቀለ አውሎ ንፋስ 73 ሰዎች ሕይወታቸው አለፈ።
ታህሳስ 11 ቀን 2017 ዓ.ም በሰሜናዊ ሞዛምቢክ ሳይክሎን ችዶ በተባለ ዝናብ የቀላቀለ አውሎ ነፋስ የተፈጥሮ አደጋ 73 ሰዎች ሕይወታቸውን ማለፉን የሀገሪቱ መንግስት አስታውቋል። አደጋውን ተከትሎ ከዛሬ እኩለ ሌሊት ጀምሮ ለ2 ቀናት የሚቆይ ብሔራዊ የሀዘን ቀን መታወጁ ተገልጿል። በአደጋው በሰሜናዊ ሞዛምቢክ ካቦ ዴልጋዶ፣ ናምፑላና ኒያሳ በተባሉ ግዛቶች በአጠቃላይ ከ1.3 ሚሊዮን በላይ ሰዎች ጉዳት ደርሶባቸዋል ተብሏል። የአገሪቱ አደጋ መከላከያ ብሔራዊ ተቋም እንዳስታወቀው በአደጋው 36,207 መኖሪያ ቤቶች፣ 48 ሆስፒታሎች፣ 186 የኤሌክትሪክ ምሰሶዎች፣ 9 የውሃ ማስተላለፊያ ቱቦዎች እና 171 ጀልባዎች ወድመዋል። በተጨማሪም 149 ትምህርት ቤቶች በአደጋው ጉዳት የደረሰባቸው ሲሆን በዚህም ከ15,000 በላይ ተማሪዎችና 224 አስተማሪዎች ከመማር ማስተማር ስራ መራቃቸው ተመላክተዋል። የተከሰተው ሳይክሎን ችዶ በሰዓት 200 ኪሎ ሜትር እንደሚያካልል የተገለጸ ሲሆን በቀን ብቻ 250 ሚሊ ሜትር ልኬት ያለው ዝናብ መጣሉን ነው የተገለጸው። ሳይክሎን ችዶ በደቡብ ምስራቅ አፍሪካ ከተከሰቱና ብዙ ውድመት ካስከተሉ ውሽንፍሮች በአራተኛ ደረጃ መቀመጡ ተመላክቷል። የሀገሪቱ መንግስት ጉዳት የደረሰባቸውን መልሶ የማቋቋም ስራ እንዲሁም ተላላፊ በሽታዎች እንዳይከሰቱ ለማድረግ ከተባበሩት መንግስታት ጋር በመሆን እየሰራ መሆኑን አስታውቋል። ሞዛምቢክ በፈረንጆቹ 2019 ሳይክሎን ኢዳይ በተባለው ውሽንፍር ክፉኛ ተመታ በአደጋው 602 ሰዎች ሲሞቱ ከ3 ሚሊዮን በላይ ሰዎች ተፈናቅለው እንደነበር ኢስት አፍሪካ ኒውስ በዘገባው አስታውሰዋል። ፓኪስታን አሜሪካንን መምታት የሚችል ሚሳኤል እየሰራች ነው ተባለ። ዳንኤል አንተነ ተጨማሪ አለው።
የእስያዋ ፓኪስታን የኒውክሌር አረር ካላቸው የዓለማችን ሀገራት መካከል አንዷ ስትሆን ህንድ ደግሞ ዋነኛዋ የደህንነት ስጋቷ እንደሆነች ስትናገርም ይሰማል። ሁለቱ ሀገራት ሶስት ጊዜ ከባድ ጦርነት ያደረጉም ሲሆን አንዳቸው ሌላቸውን እንደ ዋነኛ የደህንነት ስጋት ምንጭ አድርገውም ይወስዳሉ። ሁለቱ ሀገራት የኒውክሌር አረር የታጠቁ ሲሆን በተለይም ፓኪስታን እስካሁን የረጅም ርቀት ሚሳኤል አልነበራትም ተብሏል። ፓኪስታን የረጅም ርቀት ሚሳኤል ለመታጠቅ እየሰራች መሆኗን ተከትሎ ከአሜሪካ ጋር ግጭት ውስጥ እንድትገባም አድርጓታል። አሜሪካ ፓኪስታን የረጅም ርቀት ሚሳኤል ለመታጠቅ መፈለግ በስጋትነት ያየችው ሲሆን ከድርጊቷ እንድትታቀብ በተደጋጋሚ እንዳሳሰበችም ተገልጿል። ይሁንና ኢስላማባድ የረጅም ርቀት ሚሳኤል ማልማቷን መቀጠሏን ተከትሎ ከሰሞኑ አዲስ ማዕቀብ በፓኪስታን ላይ ጥላለች። ሮይተርስ የአሜሪካ ውጭ ጉዳይ ሚኒስቴር ከፍተኛ ባለስልጣንን ጠቅሶ እንደዘገበው ከሆነ ፓኪስታን እያለማች ያለችው የረጅም ርቀት ሚሳኤል አሜሪካን መምታት የሚችል ነውም ተብሏል። አሜሪካ በሩሲያ፣ ሰሜን ኮሪያና ቻይና የረጅም ርቀት ሚሳኤል ስጋት ውስጥ ያለች ሲሆን ፓኪስታን ይህንን ሚሳኤል ከታጠቀች በአራተኛ ሀገር ስጋት ውስጥ ልትገባ ትችላለችም ተብሏል። የፓኪስታን ባለስልጣናት በበኩላቸው የረጅም ርቀት ሚሳኤል መታጠቅ የፈለጉት ከህንድ ሊሰነዘር የሚችል ስጋት ለመመከት እንደሆነም ተናግረዋል። አሜሪካ ደግሞ የፓኪስታን ሚሳኤል ርቀት ከእስያ ሀገራት የዘለለ ሊሆን እንደማይገባ መናገሯን ተከትሎ አለመግባባቱ እንደተፈጠረም ተገልጿል። አሜሪካ ባልታጠቀ መንገድ ጦሯን ከአፍጋኒስታን ካስወጣች በኋላ ከፓኪስታን ጋር ያላትን ግንኙነት እየሸረሸረ የመጣ ሲሆን፣ በአንጻሩ ኢስላማባድ ከሩሲያና ቻይና ጋር የጠበቀ ወዳጅነት በመመስረት ላይ ትገኛለችም ተብሏል። መረጃው የአል ዐይን ነው።
በመጨረሻ ልጆቻቸውን የሚያስጠኑ ወላጆች ለልብ ሕመም እየተዳረጉ ነው ተባለ። ልጆቻቸውን ጎበዝና አስተዋይ እንዲሆኑ የወላጆች ምኞት ሲሆን ለዚህ እንዲበቁ ደግሞ የዕለት ክትትሎችን ያደርጋሉ። ከነዚህ መካከል አንዱ ደግሞ የቤት ስራዎችን መከታተል፣ ያልገባቸውን ማስረዳትና የፈተናዎች ጊዜ ማስጠናት ዋነኞቹ ናቸው። በቻይና ልጆቻቸውን በማስጠናት ላይ ያሉ እንደ ልብና መሰል ከባድ የጤና እክል አጋጥሟቸዋል። ለሕክምና ክትትል ወደ ሆስፒታል የሚገቡ ወላጆች እንዳሉም ተገልጿል። ከሰሞኑ ዛንግ የተሰኘ የ40 ዓመት ቻይናዊ ወላጅ ልጁን ለፈተና እያዘጋጀ እያለ ህመም አጋጥሞት ሆስፒታል እንደገባ የአገሪቱ ብዙኃን መገናኛዎች ዘግበዋል። እንደ ዘገባው ከሆነ ይህ ወላጅ የሂሳብ ትምህርትን ለልጁ በማስጠናት ላይ እያለ ራሱን ስቶ ሆስፒታል ገብቷል ተብሏል። በሐኪሞቹ እርዳታ ህይወቱ ለጥቂት ተርፏል የተባለው ይህ ወላጅ በጭንቀት ምክንያት የልብ ህመም እንዳጋጠመው ተናግረዋል። ሌሎች ልጆቻቸውን በማስጠናት ላይ የነበሩ ወላጆችም እንደ ስትሮክ እና መሰል ከባድ ህመሞች እየተዳረጉ ነው የተባለ ሲሆን ቻይና ለሁለተኛ ደረጃ ተማሪዎች የምትሰጠው ትምህርት ከባድ መሆን ወላጆችን እያስጨነቀ ነውም ተብሏል። መረጃው የአል ዐይን ነው። ተመልካቾቻችን፣ የዕለቱን ዜናዎቻችንን ከማብቃታችን በፊት አርዕስተ ዜናዎቹን ላስታውሳችሁ።
የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከ Dynamic Church Planting International ወይንም DCPI ጋር በመተባበር በሐዋሳና አዳማ ከተማ ስልጠና ሰጠ። ጉበኛ ለትውልድ ዓለም አቀፍ አገልግሎት ሲያካሂድ የነበረው አፍሪካ አቀፍ የጾም ጸሎት ጥሪ ኮንፈረንስ ተጠናቀቀ። ኢትዮጵያ ባለፉት 4 ወራት ከቡና የውጭ ንግድ ከ674 ሚሊዮን በላይ የአሜሪካን ዶላር ገቢ ማግኘቷ ተገለጸ። ከውጪ ፓኪስታን አሜሪካንን መምታት የሚችል ሚሳኤል እየሰራች ነው ተባለ። ልጆቻቸውን የሚያስጠኑ ወላጆች ለልብ ህመም እየተዳረጉ ነው ተባለ። ለዛሬ የያዝናቸው መረጃዎቻችን ይህንን ይመስሉ ነበር። አብሬያችሁ ቆይታ ያደረግኩት ቤቴል ታምራት ነኝ ከአዘጋጁ ዳንኤል አንተነ ጋር እንዲሁም ደግሞ ከስቱዲዮ ባለሙያዎቻችን ጋር ቆይታ አድርጌ ነበር። ከቀሪው የጂኤምኤም ቴሌቪዥን ፕሮግራም ጋር አብራችሁ እንድትሆኑ በአክብሮት ጋበዝኩኝ። ሰላም ሁኑ።